ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? ተጠፋፋን፣ በጣም ተጠፋፋን፣ ጠፋው። እንዴት ናችሁ? ዛሬ ምን ያህል ደስ እንዳለኝ፣ ምን ያህል ደስ እንዳለኝ በእውነት ላሳያችሁ የጋገርኩትን እንጀራ። እውነት ጤፍ ጤፍ ነው የሚመስለው፣ እንደ ሲያምር ሲያምር። ትንሽ ነው ለመሞከር ያህል፣ ማለት ብዙ ጊዜ ሞክራለሁ እና ዛሬ ደግሞ አልኳችሁ በጣም ደስ አለኝ፣ ተሳካልኝ። በቃ ጤፍ ነው የሚመስለው በእውነት። እውትማ እውት ቁጥር 2 ዶቄት ነው። ትንሽ እርሾ በጠበጥኩ ወዲያው ማለት ነው። አላሳደርኩም፣ በጥብጫ አላደርኩም። ወዲያው ከዛ ሽት አርጌ የድንብላል ትንሽ ለሽታ የድንብላል ፍሬ የተፈጨ ብታረጉበት ሽታው ቆንጆ ነው። አብሽ ከዛ ለብ ባለ ውሃ እሽት አርጋችሁ አብኩት። እሽት ከዛ 5 ሰዓት 6 ሰዓት በቃ ተውት። በቃ ይሄን የመሰለ እንጀራ ይወጣል ማለት ነው። 5 ሰዓት 6 ሰዓት በቂው ነው። እኔ በጣም ነው የገረመኝ በእውነት ነው የምላችሁ። አልጠበቅኩም። አንዳንዴ ስለሚበላሽብኝ ብዙ እንትን አላልኩም፣ ብዙ አልጋገርኩም። ግን አሁን ይሄ ብዙ ቢጋገር በቃ freezer ራሱ ማስቀመጥ እችል ነበር በረዶ ቤት። ብቻ ደስ ብሎኛል። እኔ እንጀራ ስጋግር እንደዚህ ሲያምር በጣም ነው ደስ የሚለኝ። ለነገሩ ማንኛውም ሰው የያዘው ነገር ስኬታማ ሲሆን ደስ ይላል አይደል? ሁሉ ነገር እንደዚህ ይሳካልን በእውነት ሁሉ ነገር በህይወታችን። እና ቅመሞችዬ ይኸው መጠጠ እንጀራ፣ የከረመ እንጀራ ምን እንደሚያደርጉበት አይታወቁም። የእኛ ነጋዴዎች ፈጣሪን አይፈሩም፣ በእውነት ፈጣሪን አይፈሩም። በቃ ንጹህ ገንዘብ ወስደው የተበላሸ ነገር ነው የሚሸጡት። ብዙ ልጆች በርበሬና ሽሮ ላይ አፈር አለ ይላሉ። እውነት ነው፣ እኔም አጋጥሞኛል። ሽሮና በርበሬ ገዝቼ በእውነት ሽሮና በርበሬ እንደዛ አይነት እኔ አይቼ አላውቅም። እንዴት ዱባይ ድረስ ያንን የመሰለን ነገር ያመጣሉ? ሲያስጠሉ እንዴ! እዛ ስል ድሃን ያታልላሉ። እኛ ሰርተን በገንዘባችን ነው። ዱባይ ድረስ እንደው የማይረባ ነገር ተሸክመው ሲመጡ አያፍሩም? ዱባይን የመሰለ ሀገር ምድረ ሌባ። በሉ እንግዲህ ስለእነሱ ከታሰበ ብዙ ስለሚያስወሩ ቤታችሁ ጋግራችሁ አንዴ ሁለቴ ሞክራችሁ ተስፋ እንዳትቆርጡ፣ ይሳካል። እውነት ይሳካል። እመኑኝ። እኔ ከዚህ በፊት ከ2 ወር በፊት የጋገርኩት እንጀራ ብታዩ አሁን ይህን የጋገረች ሴትዮ ናት ያንን ያቦካካችሁ ትላላችሁ። ለማንኛውም ስለናፈቃችሁ በዚህ መጥቻለሁ። ያው አሰራሩ በጣም ቀላል ነው። ጠዋት ሁሉንም ጭምርምር አድርጋችሁ ለብ ባለ ውሃ እርሾ፣ ትንሽ baking powder፣ ትንሽ የድንብላል የተፈጨ፣ የድንብላል ፍሬ የተፈጨ ትንሽዬ እንደ መጠናችሁ ማለት ነው እና አብሽ በቃ ቁጥር 2 ዶቄት ቁጥር 2 ነጩም እንደተመቻችሁ ነው። ከዛ እሽት አርጋችሁ ለብ ባለ ውሃ ክድን አርጋችሁ አስቀምጡት። ከ6 ሰዓት በኋላ ላይ ስጋግሩት ይሄን ይመስላል። ማንኛውም ነገር መስመሩን ከያዘ ይስተካከላል ማለት ነው። ቻው ቻው ላለውኝ በሌላ ጊዜ እንገናኛለን።